አስቡት፣ በዚህ ጦርነትና አለመረጋጋት በሰፈነበት ዓለም እንዲህ አይነት ሀገር ሲኖር። በዚህች ሀገር የወንጀል ሪከርድ የለም በሚያስብል መልኩ እጅግ ዝቅተኛ ነው። ህዝቦቿ በመንግስታቸው ላይ ያላቸው እምነት እጅጉን ከፍተኛ ነው። ይህች ሀገር በዓለማችን ላይ ካሉ ሰላማዊ ሀገሮች ተርታ በቀዳሚነት የተሰለፈች ሀገር ናት። በዚህ ቪዲዮ ትንሿ የኖርዲክ አይስላንድ ሀገር ስለሆነችው አይስላንድ እንዲሁም ስለ ህዝቦቿ አኗኗር በጥልቀት የምናየው ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ይህች ሀገር አስገራሚና አስደናቂ መልክዓ ምድራዊ አቀማመጥ፣ የተፈጥሮ ሀብት እንዲሁም የተረጋጋ የፖለቲካ ስርዓት ያለባት ሀገር ናት። አይስላንድ በሰሜን አውሮፓ የምትገኝ ሀገር ስትሆን በትልልቅ የበረዶ ግግሮቿም ትታወቃለች። በዚህም አንዳንዶች የበረዶና የእሳት ምድር እያሉ ይጠሯታል። ይህች ሀገር ከዴንማርክ፣ ፋሮ አይስላንድ፣ ኖርዌይ እንዲሁም ፊንላንድ ጋር በስካንዲኔቪያን ህብረት ውስጥ ትገኛለች። ህዝቦቿም አይስላንዲክ የተባለውን የራሳቸውን ቋንቋ ይናገራሉ። አይስላንድ ዓለማችን ላይ ካሉ ትንሽ የህዝብ ቁጥር ካላቸው ሀገሮች ውስጥም አንዷ ናት። በወርልዶሜትር መረጃ መሰረት አሁን ላይ ያለው የአይስላንድ የህዝብ ቁጥር 396,154 ነው። የቆዳ ስፋቷም 100,250 ኪሎ ሜትር square ሲሆን ይህም አውሮፓ ላይ ዝቅተኛ የህዝብ ቁጥር ካላቸው ሀገራት ቀዳሚ ያደርጋታል። ለዚህም 10% የሚሆነው የሀገሪቷ ክፍል በበረዶ መሸፈኑ እንደ ምክንያትነት ይቀርባል። ታዲያ በዚህ ጦርነትና አለመረጋጋት በሰፈነባት ዓለም አይስላንድ አንዷ የሰላም ማሳያ ናት ቢባል ማጋነን አይሆንም። ታዲያ ይህች ሀገር እንዲህ ፍጹም ሰላም እንድትላበስ የረዷት ብዙ ምክንያቶች አሉ። የመጀመሪያው በሀገሪቱ ውስጥ ያለው የተረጋጋ የፖለቲካ ስርዓት መኖሩ ነው። አይስላንድ ዴሞክራሲያዊ ሀገር ስትሆን መንግስቱም የዴሞክራሲ እሴቶች የሆኑትን ግልጽነትና ተጠያቂነትን በአግባቡ ይፈጽማል። በዚህም ዜጎቿ በመንግስት ላይ ያላቸው እምነት ላቅ ያለ ነው። ከዚህም በተጨማሪ የመንግስት ባለስልጣናት ከህዝቡ ጋር ያላቸው ቀረቤታ እና ትስስር የእርስ በርስ መተማመንን ፈጥሮላቸዋል። እንዲሁም አይስላንድ ሌላ የሚታወቅበት ነገር ፖለቲካዊ ወገንተኝነት ባለማሳየት ነው። በወታደራዊ ግጭቶች ላይ አይስላንድን የሰማንበት ጊዜ የለም ለማለት የሚያስችል ነው። ሌላው የአይስላንድ የሰላም ምንጭ በሀገሪቱ ውስጥ ያለው እጅግ ዝቅተኛ የወንጀል ሪከርድ ነው። በ2024 ላይ Global Peace Index ይዞት በወጣው መረጃ መሰረት አይስላንድን ከ163 ሀገራት በሰላሙ ዘርፍ በቀዳሚነት አስቀምጧታል። አይስላንድን ከሌሎች ሀገራት የሚለያት ነገር ህብረተሰቡን ያማከለ የጸጥታ ስርዓት መገንባቷ ነው። በአይስላንድ የጦር መሳሪያ ያልታጠቁ ፖሊሶችን ማየት እጅጉን የተለመደ ነው። ከዚህ በተጨማሪም አይስላንድ ለዜጎቿ high quality of life ወይም የተመቻቸ አኗኗርን በመፍጠር ትታወቃለች። ይህም የጤና ስርዓት፣ ትምህርት፣ እኩል እድልን ያጠቃልላል። በአይስላንድ ለትምህርት የሚሰጠው ቦታ እጅጉን ላቅ ያለ ሲሆን ህፃናት የትምህርት ጊዜያቸውን የፈጠራ አቅምን፣ ምክንያታዊ እሳቤን እንዲሁም የትብብር አቅማቸውን ሊያሳድጉ በሚችሉ ተግባራት ላይ ይሳተፋሉ። በውድድር ብቻ የተሞሉ ተግባራት ላይ ሲሳተፉ እምብዛም አይታዩም። ይህም እጅግ የተማሩ፣ ፈጠራንና ማህበረሰባዊ እድገትን የሚደግፉ ዜጎች እንዲያፈሩ አድርጓቸዋል። አይስላንድ በጾታዊ እኩልነት ከሚያምኑ ሀገራትም በቀዳሚነት ትሰልፋለች። በዚህም እንደ አውሮፓውያን አቆጣጠር በ1980 የመጀመሪያዋ ሴት የሀገር ፕሬዝዳንት የመረጠች ሀገር ሆናለች። በዚህም ፕሬዝዳንት ቪግዲስ አይስላንድን ለ16 ዓመታት ያህል ማገልገል ችላለች። አይስላንድ በፖሊሲዋ ወንዶችና ሴቶች በእኩልነት የሚታዩበትን ሁኔታ ለመፍጠር ትጥራለች። ይህም ለእኩልነት ያላቸው አመለካከት ሁሉም ዜጋ ዋጋ እንዳለው እንዲያስብ እንዲሁም ማህበራዊ ሰላምና ኢኮኖሚያዊ እድገት እንዲያስመዘግቡም ረድቷቸዋል። የአይስላንድ ሰላማዊ መሆን ከተፈጥሮ ጋር ጥልቅ የሆነ ትስስር እንዳለው ብዙዎች ሲናገሩ ይሰማል። የበረዶ ግግሮቿ፣ ተራሮቿ፣ አረንጓዴ ገጽታን የተላበሰው መልክዓ ምድሯ የተረጋጋ አካባቢ ስርዓትን አላብሰዋታል። አይስላንድ ዓለማችን ላይ ካሉ አረንጓዴነትን ከተላበሱ ሀገሮች አንዷ ናት። የሀገሪቷ 85% የሚሆነው የኃይል ምንጭ የሚገኘው ታዳሽ ከሆኑ ምንጮች ነው። እንደ ጂኦተርማል ወይም የእንፋሎት ኃይል፣ hydroelectric power እንደ አብነት ሊጠቀሱ ይችላሉ። ከዚህ በተጨማሪም አይስላንድ ከተፈጥሮ ጋር ጥልቅ የሆነ የባህል ትስስር አላት። በአይስላንደርስ ባህል በሰላም እና በደስታ የመኖር ሀሳብ በቀጥታ ከተፈጥሮ ጋር ያገናኙታል። የአይስላንድ ሰላም በሀገሪቷ ብቻ ተገድቦ የሚቆም አይደለም። አይስላንድ ለረጅም ጊዜያት ዓለም ላይ ያሉ የሰላም ስምምነቶችን በመደገፍ ትታወቃለች። ለአብነት ያህልም የእስራኤልና የፍልስጤምን ግጭት በዲፕሎማሲያዊ መንገድ ለመፍታት ያደረገችው ጥረት፣ እንደ አውሮፓውያን አቆጣጠር በ1986 ጉባኤን በአሜሪካኑ ፕሬዚዳንት ሮናልድ ሬገን እና ሶቪየት መሪ ሚካኤል ጎርባቼቭ ጋር ከ nuclear disarmament ጋር በተያያዘ የራሷን አስተዋጽኦ ማበርከት ችላለች። በአጠቃላይ አይስላንድ ከአደራዳሪነት እስከ ዲፕሎማሲያዊ ነገሮችን እስከ ማዘጋጀት የደረሱ ጥረቶችን ማድረግ ትታወቃለች። በዚህም ምን ያህል ትናንሽ ሀገሮች ዓለም ላይ ከፍተኛ ተጽዕኖ መፍጠር እንደሚችሉ ማሳያ ናት። የተባበሩት መንግስታት ድርጅት በየዓመቱ በሚያወጣው Happiness Index report አይስላንድን አብዛኛውን ጊዜ ደስተኛ ህዝቦች ካሉባቸው ሀገራት ውስጥ በቀዳሚነት ያስቀምጣታል። ለዚህም በሀገሪቷ ውስጥ ያለው የተመጣጠነ የስራና የእረፍት ሰዓት፣ በሳምንት ውስጥ ለተወሰኑ ቀናት መስራትን የሚያካትት ሲሆን፣ ውብ የሆኑት የተፈጥሮ መስህቦቿ፣ ጥራት ያለው የዜጎቿ ኑሮ፣ ጥልቅ የሆነ የቤተሰብ ትስስር እንዲሁም በሀገሪቷ ውስጥ ያለው የተረጋጋ የፖለቲካ ስርዓት ዜጎቿ ዓለም ላይ ካሉ ደስተኛ ህዝቦች ውስጥ እንዲካተቱ ረድቷቸዋል። በአጠቃላይ በአይስላንድ ሰላም ፖሊሲ አይደለም፣ የህይወት መንገድ ነው። በቀጣይ ቪዲዮ እስከምንገናኝ ሰላም።